እንደምን አምሽታችኋል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። በፋኖ አመራሮች መሀል ያለው ልዩነት ለይቶለታል። በጎጃም፣ በሸዋና በወሎ ያሉ የፋኖ አደረጃጀቶች እስክንድር ከመሰረቱ አደረጃጀት ጀርባ ቆመዋል። በአንጻሩ ከፊል የጎንደርና የሸዋ አደረጃጀቶች ከእስክንድር ጎን ቆመዋል። ይህ ዘገባ እስከተጠናቀረበት ጊዜ ድረስ እስክንድር ስለ ጉዳዩ ያለው ነገር የለም። ዘመነ ካሴ ግን ጉዳዩ የዘመንና የእስክንድር አይደለም በማለት ጉዳዩ ትግሉን ከ30 ዲናር ከሸጡ አካላት ጋር ነው ሲል እስክንድርን በነገር ሸንቆጥ አድርጎታል። በቅርቡ ፋኖን የተቀላቀሉት ሁለት ጀነራሎች ለፋኖ በረከት ይዘው ይመጣሉ ቢባልም አንዳንዶች እንደሰጉት ለፋኖ አመራሮች ክፍፍል መስፋት የጀነራሎቹ ጫካ መክተም አስተዋጽኦ ማድረጉ እየተሰማ ነው። በማህበራዊ ሚዲያ ላይም በእስክንድርና በዘመነ ደጋፊዎች መካከል የደራ የቃላት ጦርነት እየታየ ነው። ዝርዝሩ ተጠናቅሯል። በጎንደር ድንገተኛ ጥቃት ተፈጸመ። በጥቃቱ የሱዳን ስደተኞች ሳይቀር መገደላቸው ታውቋል። በክልሉ በበርካታ አካባቢዎች ዛሬም ውጊያው የቀጠለ ሲሆን መከላከያ ሰራዊት 9 የፋኖ ታጣቂዎች እጅ ሰጡኝ ሲል በሺ የሚቆጠር ህገወጥ የጦር መሳሪያም በባህር ዳር ጎንደር ቀጠና መያዙን ገልጿል። ከዚህ በተጨማሪም ሰራዊቱ ፋኖ ማረኳቸው ስላላቸው የሰራዊቱ አባላት ምላሽን ሰጥቷል። ትሰሙታላችሁ። ፋኖን ለመጀመሪያ ጊዜ ጃዊስ ያሉት የጠቅላው ቀኝ እጅ ዳንኤል ክብረት አዲስ መጽሐፍ ሊያሳትሙ ነው። መጽሐፉ አስገራሚ መረጃዎች የታጨቁበት እንደሆነም ታውቋል። አጭር መረጃን ይዘናል። ማይክ ሀመር በዛሬው ዕለት ስለ ኢትዮጵያ የሰጡት አስተያየት እያነጋገረ ይገኛል። ኢትዮጵያ በትክክለኛ አቅጣጫ እየተጓዘች ነው፣ እርቅ ለማድረግ እየሄደችበት ያለው መንገድም ተስፋ ሰጪ ነው ብሏል ማይክ ሀመር። የማይክ ሀመር አስተያየት እያነጋገረ ነው የሚገኘው። እነዚህንና ሌሎች መረጃዎችን በመረጃችን አጠናቅረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ አክብሮታዊ ግብዣችን። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ዝለቁ። ወደ ዝርዝሩና በጎንደር ድንገተኛ ጥቃት ተፈጸመ። በጥቃቱ የሱዳን ስደተኞች ሳይቀር መገደላቸው ታውቋል። በክልሉ በበርካታ አካባቢዎች ዛሬም ውጊያው የቀጠለ ሲሆን መከላከያ ሰራዊት 9 የፋኖ ታጣቂዎች እጅ ሰጡኝ ሲል በሺ የሚቆጠር ህገወጥ የጦር መሳሪያን በባህር ዳር ጎንደር ቀጠና መያዙን እየገለጸ ነው። ከዚህ በተጨማሪም ሰራዊቱ ፋኖ ማረኳቸው ስላላቸው የሰራዊቱ አባላት ምላሽን ሰጥቷል። በአማራ ክልል በቀጠለው ውጊያ በዛሬው ዕለት በጎንደር ጥቃት መፈጸሙ ተሰምቷል። በአብዛኛው ሱዳናውያን ስደተኞችን ባስጠለለው በኩመር የመጠለያ ጣቢያ አቅራቢያ በሚገኘው ፖሊስ ጣቢያ ላይ በተፈጸመው ጥቃት ቢያንስ 9 ፖሊሶች መገደላቸውን እንዲሁም በርካቶች መቁሰላቸውን ሁለት ስደተኞችን ጠቅሶ ቢቢሲ ዘግቧል። ማንነታቸው ያልታወቁ ታጣቂዎች በፈጸሙት በዚህ ጥቃት አንድ ስደተኛ ሕፃን መጎዳቱንም እማኞች ገልጸዋል። በሺዎች የሚቆጠሩ ሱዳናውያን ስደተኞች ባለፉት ጥቂት ወራት በታጣቂዎች እየደረሰባቸው ያሉ ተደጋጋሚ ጥቃቶችን በመሸሽና በቂ ድጋፍ እንደሌላቸው በመግለጽ ከመንግስታቱ ድርጅት የመጠለያ ጣቢያዎች ለቀው መውጣታቸው አይዘነጋም። በምዕራብ ጎንደር ዞን የሚገኙት ኩመርና አውላላ ከተሰኙት የመጠለያ ጣቢያዎች ለቀው የወጡ ስደተኞች ቁጥርም 7000 ሊደርስ እንደሚችል እየተሰማ ነው። ስደተኞቹ ከቅርብ ሳምንታት ወዲህ በታጣቂዎች ጥቃት እንደተፈጸሙባቸውና በትጥቅ የታገዙ ዘረፋዎች እንዲሁም ለገንዘብ የሚደረጉ እገታዎች ተደጋጋሚ የሆኑ መምጣታቸውን ገልጸዋል። ስደተኞቹ ከለላ ለማግኘት ሸሽተው ከመጠለያ ጣቢያዎቹ ውጪ በዋና ጎዳና ላይና በአቅራቢያ በሚገኝ ትንሽ ከተማ ፖሊስ ጣቢያ አጠገብ እያደሩ መሆኑን ተናግረዋል። ጥቃቱን ተከትሎ የመከላከያ ሰራዊት አባላት ወደ አካባቢው መሰማራታቸውን ስደተኞቹ ገልጸዋል። በአማራ ክልል በምዕራብ ጎንደር ዞን የሚገኙት አውላላና ኩመር የተሰኙት የተመድ መጠለያ ጣቢያዎች ከሱዳን፣ ከኤርትራና ከደቡብ ሱዳን የሚመጡ ስደተኞችን ይቀበላል። በክልሉ የፋኖ ታጣቂዎችና የመከላከያ ሰራዊት እያደረጉት ባለው ግጭትም የስደተኞቹ ሕይወት አጣብቂኝ ውስጥ መግባቱ ነው እየተገለጸ የሚገኘው። ይህ በእንዲህ እንዳለ በዛሬው ዕለት በአማራ ክልል በበርካታ አካባቢዎች ውጊያዎች ቀጥለዋል። በተለይም በጎጃም ቀጠናዎች እየተደረጉ ባሉ ውጊያዎች የተለያዩ መረጃዎች እየተሰራጩ ሲሆን የፋኖ ታጣቂዎች በፍኖተ ሰላምና አማኑኤል ዙሪያ በተደረጉ ውጊያዎች ድል እየቀና ነው ሲሉ፣ የአገር መከላከያ ሰራዊት በበኩሉ በጎንደር ባህር ዳር መስመር የፋኖ ታጣቂዎች እጅ ሰጥተውኛል ብለዋል። መከላከያ ሰራዊቱ እጅ ሰጥተውኛል ያላቸው የፋኖ ታጣቂዎች የሚገኙት ደግሞ በአርማጭሆ ወረዳ ነው። ከዚህ በተጨማሪም በባህር ዳር ጎንደር መስመርም ከ7500 በላይ የክላሽ ጥይት በህገወጥ መንገድ ሲዘዋወር በቁጥጥር ስር እንደዋለ ነው መከላከያ ሰራዊት በዛሬው ዕለት ባሰራጨው መረጃ የገለጸው። በፋኖ አመራሮች መሃል ያለው ልዩነት ለይቶለታል።
በጎጃም፣ በሸዋና በወሎ ያሉ የፋኖ አደረጃጀቶች እስክንድር ከመሰረተው አደረጃጀት ጀርባ ቆመዋል። በአንጻሩ ከፊል የጎንደርና የሸዋ አደረጃጀቶች ከእስክንድር ጎን ቆመዋል። ይህ ዘገባ እስከተጠናቀረበት ጊዜ ድረስ እስክንድር ስለ ጉዳዩ ያለው ነገር የለም። ይሁንና ግን አቶ ዘመነ ካሴ ጉዳዩ የዘመነና እስክንድር አይደለም በማለት ጉዳዩ ትግሉን ከ30 ዲናር ከሸጡ አካላት ጋር ነው ሲል እስክንድርን በነገር ሸንቆጥ አድርጎታል። ዘመነ ለእስክንድር ተረትን በማጣቀስ በነገር ሸንቆጥ ያደረገው እንዲህ ሲል ነበር። በጣሊያን ጊዜ አንድ ማርኮ የሚባሉ ውሽማ የያዘች ኢትዮጵያዊት ያገኘቻትን ትንሽ ገንዘብ እንዲሁም የያዘችውን ፈረንጅ ውሽማ እብጠት ፈጥሮባት ፉን ፉን ስትል ጨዋ ጎረቤቷ ታዘበችና ጥጥ እየፈተለች ግጥም ገጠመች ይባላል ይላል ዘመነ። ዘመነም ግጥሙም ማርኮም ይሄድና ሲልዶም ያልቅና እንዳንተዛዘብ ይሄ ቀን ያልፍና በማለት ገጠመች በማለት በማስታወስ ዶላሩም ያልቃል፣ እስክንድርም ሲያምሰን ከርሞ ነገ ሹልክ ይላል፣ ያኔ እንተዛዘባለን። የሚደብረው የምንታዘበው የራሳችን ወንድሞች ነው። ወንድምን መታዘብ ትልቅ ህመም አለው በማለት ገልጿል። በቅርቡ ፋኖን የተቀላቀሉት ሁለት ጀነራሎች ለፋኖ በረከት ይዘው ይመጣሉ ቢባልም አንዳንዶች እንደሰጉት ለፋኖ አመራሮች ክፍፍል መስፋት የጀነራሎቹ ጫካ መግባት አስተዋጽኦ ማድረጉ እየተሰማም ነው የሚገኘው። በማህበራዊ ሚዲያ ላይም በእስክንድርና በዘመነ ደጋፊዎች መሃል የደራ የቃላት ጦርነት እየታየ ነው የሚገኘው። አንዳንድ አስተያየት ሰጪዎች ግን የሁለቱን አመራሮች ልዩነት ለበጎ መጠቀም ይገባናል በማለት አስተያየታቸውን በመግለጽ ላይ ነው የሚገኙት። አምባሳደር ማይክ ሀመር ስለ ኢትዮጵያ በዛሬው ዕለት የሰጡት አስተያየት እያነጋገረ ነው የሚገኘው። ኢትዮጵያ በትክክለኛ አቅጣጫ እየተጓዘች ነው ብለዋል ማይክ ሀመር። ኢትዮጵያ ሰላምና እርቅ ለማምጣት እየሄደችበት ያለው አካሄድ ተስፋ ሰጪ በመሆኑ ሊበረታታ ይገባልም ብለዋል አምባሳደሩ። ኢትዮጵያ በትክክል አቅጣጫ እየተጓዘች ነው በማለት የሚገልጹት ልዩ ልዑኩ በትግራይ ከቀያቸው የተፈናቀሉ ዜጎች ወደ ቀያቸው መመለስ መጀመራቸውን በአብነት አንስተዋል። በትግራይ የነበረው የሰብአዊ መብት ጥሰት እጅግ ቀንሷል በማለትም ገልጸዋል። በአማራና በኦሮሚያ ክልል የቀጠለው ግጭት እንደሚያሳስባቸው ገልጸው በድርድር ሰላም ለማምጣት ለሚደረገው ጥረት አሜሪካ እገዛ ለማድረግ ዝግጁ ናት ሲሉም ተደምጠዋል። በፕሪቶሪያው የሰላም ስምምነት ጸጥ ያሉት የጦር መሳሪያዎች አሁንም ከ20 ወራት በኋላ ጸጥ እንዳሉ ነው ሲሉ የገለጹት ማይክ ሀመር ይህም ትልቅ ስኬት ነው፣ ምክንያቱ ከዚያ በፊት ይካሄድ የነበረው የዓለማችን ዋነኛው ደም አፋሳሽ ጦርነት ነበርና በማለት ጠቁመዋል። አሁንም ብዙ የሚቀሩ ጉዳዮች እንዳሉ እናውቃለን የሚሉት ማይክ ሀመር ለማሳያነትም ተፈናቃዮች ሙሉ በሙሉ ለመመለስና የቀድሞ ታጋዮችን ትጥቅ ለማስፈታት ወደ ህብረተሰቡ መቀላቀል የሚሉት ቀሪ ስራዎች ናቸው ብለዋል። በፕሪቶሪያው የሰላም ስምምነት የተሳተፉ አካላት ቃላቸው እንደጠበቁ ነውን ተብሎ በቪኦኤ የተጠየቁት ማይክ ሀመር የኢትዮጵያ መንግስትና የህወሓት ትግራይ ጊዜያዊ አስተዳደር ስምምነቱን ለማስፈጸም ቁርጠኞች ናቸው፣ ዋናው አስፈላጊ ነገር ነው፣ ለተግባራዊነቱ ቀጣይነት ወሳኝ ነው ብለዋል። አሁን ላይ ሁሉም የስምምነቱ ነጥቦች አልተተገበሩም ሲሉ የገለጹት ሀመር ለዚህም ነው አሜሪካ አሁንም በጉዳዩ ዙሪያ እየሰራች ያለችው፣ ሁለቱም አካላት የሚጠበቅባቸውን እንዲወጡ ጫና እያደረግን ነው ብለዋል። ፋኖን ለመጀመሪያ ጊዜ ጃዊሳ ያሉት የጠቅላዩ ቀኝ እጅ ዳንኤል ክብረት አዲስ መጽሐፍ ሊያሳትሙ ነው። መጽሐፉ አስገራሚ መረጃዎች የታጨቁበት ነው። የጠቅላይ ሚኒስትር አብይ አህመድ የማህበራዊ ጉዳይ አማካሪ ዲያቆን ዳንኤል ክብረት የትርክት ዕዳና በረከት በሚል ርዕስ አዲስ መጽሐፍ ለንባብ ሊያበቁ ነው። በገዢው ፓርቲ የስልጣን መዋቅር ውስጥ መግባታቸውን ተከትሎ በአንድ በኩል የበዛ ትችትን፣ በሌላኛው ጫፍ ደግሞ ድጋፍን እያስተናገዱ ያሉት ዲያቆን ዳንኤል ከአሁን ቀደም በማህበራዊ ጉዳዮች ላይ ትኩረት አድርገው በጻፏቸው መጽሐፍቶችና በሚሰጧቸው አስተያየቶች ይታወቃሉ። አዲሱ መጽሐፋቸውን በተለይም በአሁኑ ወቅት ዋነኛ የአገሪቱ የፖለቲካ ህመም ሆኖ የሚነሳው የትርክት ጉዳይ ላይ ትኩረትን አድርጎ ስለመጻፉም ነው መረጃው የሚያመላክተው። አማካሪው በአማራ ክልል የሚንቀሳቀሱ የታጠቁ ኃይሎችን ጃዊሳ በሚል ስም መጥራታቸውን ተከትሎም በአንድ ወቅት መነጋገሪያ ሆኖ ነበር። በተለያዩ የመገናኛ ብዙሃን በሚሰጧቸው አነጋጋሪና አጨቃጫቂ አስተያየታቸው የሚታወቁት ዳንኤል በኦሮሞ ሊቃን ዘንድም በተደጋጋሚ የተሰጣቸውን ስልጣን ይነጠቁ ዘንድ ግፊት ሲደረግባቸው እንደነበርም አይዘነጋም። ዲያቆን ዳንኤል ክብረት ባለፈው ምርጫ ብቸኛ የግል ተወዳዳሪ ሆነው በመቅረብም የፓርላማ ወንበርን ያገኙ ሲሆን ከገዢው ፓርቲ ብልጽግና ጋርም አብረው እየሰሩ እንደሆነ ይታወቃል። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን ያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ምሽት።